አንድ ክፍለ ዘመንን የተሻገረ እድሜን የያዘችው ኢንዱስትሪን ከወለዱ የኢትዮጵያ ከተሞች ቀዳሚዋ ናት። ድሬ የበርካታ ስልጣኔዎች ውጤትም መግቢያ በርና መተግበሪያም ቦታ ሆና አገልግላለች። ቀዳሚውን ባቡር ወደ መሀል ከተማ ያሸጋገረችው ድሬዳዋ የኢትዮጵያ የኢንዱስትሪ እምብርትም ነበረች። አሁንስ ይህ መልኳ እንደምን አለ?
እኔ አድጋለች ብዬ እንዳልዋሽ ያሉት ከሷ በኋላ የተመሰረቱ ከተሞች አሉ። የነዛን እድገትና ድሬዳዋን ሲታይ ሰማይና መሬት ነው። በጣም ነው ወደ ኋላ የቀራቸው ድሬዳዋ።
ድሬዳዋ በጣም የንግድ አውታር፣ የንግድ ማንኛውም ማዕከል ነበረች እና በትክክል ነበረ። ድሮ ማንኛውም የደሃ የሚተዳደርበት ሀገር ነበረ። ግን አሁን ድሬዳዋ በጣም ወድቃለች። በጣም ዝቅተኛ ናት። ካሉት ከተሞች፣ ከምናያቸው ከተሞች በጣም ዝቅተኛ ናት።
ድሬዳዋ እድገት ማለት ሁለት አይነት ነው። አንዱ በኢኮኖሚ ነው፣ አንዱ በሰው ብዛት ነው፣ አንዱ በከተማ ግንባታ ስፋት ነው። በከተማ ግንባታ ስፋት ሰፊ የሆነችና ተጨመረች፣ percent ባልናገሩ እንኳን በኃይል ተጨመረች ለማለት ይችላሉ። ግን በኢኮኖሚ በኩል በባቡር ጣቢያ ስለነበረ ኢኮኖሚያቸው ወይም ከቶኒ ልብስ ፋብሪካ፣ ስለዚህ ሁለቱንም ስለተቀመጡ በኢኮኖሚ በኩል ትንሽ ዝቅ ብላለች ለማለት ይቻላሉ።
ድሬዳዋን እንግዲህ እኔ በድሮም እናቶቻችን በሚነግሩን በጣም ደማቅ ባቡሩም ብዙ ስራዎች ነበሩ እንቅስቃሴ። አሁን ግን ያው እንደ ድሮ አይደለችም። የቀዘቀዘ ነገር ነው ያለው በሰውም ላይ በሀገሪቷም ላይ ቀዝቃዛ ነገር ነው አለ ብዬ ማስበው።
በእርግጥ የድሬ የአቅም ምርኩዞች ኢንዱስትሪዎቿና ከባቡር መስመር ጋር የተያያዙ ንግዶች ናቸው። ኢንዱስትሪዎቿ አሁን ጉልበታቸው እንደ ቀድሞው አይደለም። ከህዝቡ ቁጥርም ጋር እኩል ማደግና መዘመንም አልተቻላቸውም። የበርካታ ድሬዎች የኑሮ መሰረት የሆነው የባቡር ትራንስፖርት እንደገና ቢጀምርም የድሬዎቹን አንጀት ግን ማረስ አልተቻለውም።
አዲሱን ባቡር የድሬዳዋ ህዝብ ጣዕሙንም አያውቀውም ምንም ነገር። የድሮው ግን በድምፁ ብቻ መንገድ ላይ ድምፁን ብቻ ዋም ሲያደርገው እያንዳንዱ ወጣት እያንዳንዱ ምን መንገድ ላይ ነው የሚጠብቀው። ተንጠልጥሎም ወደዚህ ይመጣበታል። አብዛኛውን ኢኮኖሚዋ የተመሰረተው በባቡር ላይ ነበር።
የድሮ ባቡር የሚሰጠው የነበረው ሁለት አይነት ነበረ። አንዱ ትልቅ ነጋዴ ነበረ። ቸርቻሪ የሚባል ነጋዴዎች ነበሩ። ደሃ የሆነው 20 ኩንታል ወይንም 40 ኩንታል ይሰጥ ነበረ። በእንደ ላስባስ እንደ የሆነ ወረቀት ሊሸንሳ ሳይሆን ይሰጥ ነበረ። ለምን እንዲተዳደርና ህይወት እንዲያገኝበት ሰው በጥሩ ኑሮ ይኖር ነበረ። ግን ዛሬ የለም። ያ ካሳ የሆነ ዛሬ የለም። ስለዚህ ድሬዳዋ በንግድ በኩል በዚህ በባቡር በኩል ዝቅ ብላለች ለማለት ይቻላል ነው።
ከተማውን ሞቅ ደመቅ የሚያደርግ የነበረው ባቡር ነበረ። ባቡር ጠዋት ይገባል፣ ማታም ይመጣል። ከጅቡቲ አሰንጆግና ኦቶራ የሚባሉ አሉ። እነዛ ከፍተኛ በቃ ነጋዴዎች ይመላለሱባት ነበረ። እኔም እዛ ነጋዴ ስለነበርኩኝ በደንብ ነው ማቀው ስለ ባቡሩ ጉዳይ እና ጥሩ እንትን ነበረ ለድሬዳዋ ከተማ። ይሄ ባቡር ከቆመ በኋላ ግን ከተማው እንዳለ በቃ ቅዝቀዝቀዝ አለ እና ከዛ በኋላ እስካሁን ድረስ ያለው ሁኔታው አልተመለሰም።
ድሬዎች አብዝተው ተስፋ የጣሉበት አዲሱ የባቡር ዝርጋታ እንደ ቀድሞ መሀል ከተማውን የሚያቆራርጥ አይደለም። የአሁኑ የባቡር መስመር መሀል ከተማዋን ብዙ ኪሎ ሜትሮችን ሸሽቶ መልካ ላይ የተቋቋመ ነው። ግን የከተማው አስተዳደር ይህም ቢሆን የነገይቱን የከተማዋን ስፋት መሰረት በማድረግ የተገነባ ነው ይላል። እናም ለድሬዎች ብዙ ተስፋን ያዘለ ነው።
የአዲሱ የምድር ባቡር ማህበረሰቡ ከዚህ በፊት ያገኘ የነበረውን ጥቅም ይዞልን ይመጣል። በዋናነት ዘመናዊ በሆነ መልኩ ነው ይሄ የመጣው። ንግዱንም ቢሆን ከዚህ በፊት ለንግድ ተብሎ የተመቻቸ እና አሁን ባለው መልኩ የነበሩ ፉርጎዎች አይደለም የነበሩት የበፊቱ። ስለዚህ የተመቻቸ ለንግድ አመቺ የሆነ ቦታዎች ይኖሩታል። አጠቃላይ import export ኣችን ትልቅ አስተዋጽኦ ይኖረዋል ብለን ነው የምናስበው ከተማው ላይ ማለት ነው። ከዛ ውጪ የህዝብ ለህዝብ ግንኙነቱ እና ትስስሩ አንድነቱን የበለጠ ያጠናክራል ብለን ነው የምናስበው።
አሁን ድሬ የምስራቁ አቅጣጫ የኢንዱስትሪ መናገሻ እንድትሆን ልዩ ትኩረት በመንግስትም ጭምር ተሰጥቷታል። የዚህ አንዱ ማሳያ ደግሞ 150 ሄክታር መሬት ላይ ያረፈው የድሬዳዋ ኢንዱስትሪያል ፓርክ አንዱ ነው። በቅርቡ ተመርቆ ስራ የሚጀምረው ይህ ፓርክ እስከ 40 ሺህ ለሚጠጉ ዜጎች የስራ እድልን በመጀመሪያው ዙር ይፈጥራል። በሌላ በኩል ደግሞ የከተማ አስተዳደሩ ባዘጋጀው መሬት ላይ የኢንዱስትሪ መንደር ተገንብቷል። ይህ ሁሉ ሲጠናቀቅ ድሬን ወደ ቀደመው ዝናዋ ይመልሳታል።
የመጀመሪያው phase ብቻ በርካታ የስራ እድል እንዳስተዳደር ይፈጥርልናል። በ9 ወር ውስጥ ነው ሙሉ ለሙሉ ይሄ ኢንዱስትሪ ፓርክ ተጀምሮ ያለቀው። የቀጣይ phase ም በቅርቡ ይጀመራል ብለን ነው የምናስበው። ሌሎች ተያያዥ የሆኑ አሁን ያልኳችሁ የቻይና የሚሰሩት CCECC የኢንዱስትሪ ፓርክ አለ።
እኚህ ሁሉ በሙሉ አቅማቸው ቦታቸውን ሲይዙ ድሬ መጪው ጊዜዋ የነጣ እንጂ የጠቆረ አይሆንም።
በጣም ቆንጆ ደረጃ ላይ እንደምትመጣ፣ እንደ በፊቱ በቃ ፋብሪካዎች ተሻሽለው፣ ፋብሪካ ተፈብርኮ እንደገና ህዝቡ በአዲስ መልኩ ነው፣ እንደዛ ነው የሚታየኝ። በቃ።
እኔ ከሁሉም በላይ ሰፊ ተስፋ ያላት ከተማ ነች ብዬ ነው የማስበው። በብዙ መልኩ ብዙ comparative advantage አላት። አሁን በሀገር አቀፍ ደረጃ ራሱ ትኩረት እየተሰጠ ባለው መልኩ የምስራቁ አካባቢ ይዛ እንድትነሳ፣ የኢንዱስትሪ ማዕከልና ኮሪደር እንድትሆን ተመርጣለች። ስለዚህ ተስፋዋ በጣም ትልቅ የሆነ ከተማ ነው ብዬ ነው የማስበው።